የደስታ ጅረት ነው ምንጩ ማይቋረጥ። የተወረደልን ለመላው ዓለም፣ የተወረደልን ለመላው ዓለም፣ ለነጭ ለጥቁሩ ለአረብ ለአጀም፣ ለነጭ ለጥቁሩ ለአረብ ለአጀም፣ ዘርም ሆነ ቆዳ ማይገደው ቀለም፣ ዘርም ሆነ ቆዳ ማይገደው ቀለም፣ አንድ ነው ለሁሉ ቁርአኑል ከሪም፣ አንድ ነው ለሁሉ ቁርአኑል ከሪም።
ነው በሰፊው። መድ ማለት ምን ማለት ነው? ብዙ ጊዜ ስለ መድ ያለን ግንዛቤ ያን ያክል የሚባል አይደለም። መድ ማለት ምን ማለት ነው? መድ ማለት በተደጋጋሚ ነው በየፕሮግራሙ የጠቀስኩት። መድ ማለት የአዩሃል ኢኽዋ መድ ማለት የመሳቢያ ፊደላቶች የሚባሉ አሉ። በእነኚህ በመሳቢያ ፊደላቶች ድምፅን ማስረዘም ምን ይባላል?
የጃህልያን ጽልመት ገፋፊው ብርሃን፣ ሰማያዊው አዋጅ ማይሽረው ዘመን፣ ታሪኩ የጸና ሕጉ ማይናወጥ፣ ታሪኩ የጸና ሕጉ ማይናወጥ፣ የደስታ ጅረት ነው ምንጩ ማይቋረጥ፣ የደስታ ጅረት ነው።
መድ ይባላል። በመሳቢያ ፊደላቶች ድምፅን ማስረዘም፣ በመሳቢያ ፊደላቶች አማካኝነት የምናስረዝመው ድምፅን የምናስረዝመው ሂደት መድ ይባላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ አድማጮቻችን በድጋሚ እንደምናመሻችሁ። ይህ እያደመጣችሁት ያለው የእናንተው የኛው የኡማው ድምጽ የሆነው ቢቢኤን የታህሳስ 8 2009 ዕለተ ቅዳሜ መደበኛ ፕሮግራማችንን ነው። ውድ አድማጮቻችን ለዛሬ በቆይታ ፕሮግራማችን አንድ ወጣት ኡስታዝን ልናስተዋውቃችሁ ወደናል። ይሄው የዛሬው እንግዳችን ተጅዊድ በአማርኛ በሚለው የፌስቡክ የቀጥታ ስርጭት ትምህርቱ ይታወቃል። ከዚህም ባሻገር ይህንኑ የተጅዊድ ትምህርት አጋዥ ይሆን ዘንድ በማሰብ የተጅዊድ አጋዥ መጽሐፍ አዘጋጅቶ ለኡማው አበርክቷል። የዛሬው እንግዳችን ወጣቱ ኡስታዝ ጀማል መሐመድ ሲራጅ ነው። ኢንሻአላህ አድማጮቻችን በቆይታችን ጠቃሚ የሆኑ የህይወት ተሞክሮችንና ልምዶችን እንደምትቀስሙበት ተስፋችን ነው። ከፕሮግራማችን ጋር አብራችሁን ቆዩ።
ጃህልያን ጽልመት ገፋፊው ብርሃን፣ ሰማያዊው አዋጅ ማይሽረው ዘመን።
ኡስታዝ በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ።
ጀዛከላ ኸይር ኡስታዝ ጀማል መሐመድ። እንግዲህ የዛሬው እንግዳችን ለመሆን ፈቃደኛ በመሆንህ በአላህ Subhanahu Wa Ta'ala ስም እንደዚሁም በአድማጮቻችን ስም እጅግ በጣም አድርገን እናመሰግናለን። ወደ ዛሬው ቆይታችን ለመግቢያ ያክል እንግዲህ ኡስታዝ ጀማል መሐመድ ማን ነው ለሚለው ጥያቄ ራስን በማስተዋወቅ እስኪ ቆይታችንን ጀምር። ባረከላሁ ፊክ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድ የቢቢኤን አድማጮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመሰረቱ ያው ለእንግድነት በቢቢኤን መቅረቤ እንግዲህ ቢቢኤኖችንም አድማጮችንም ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። በመቀጠል ያው ነው የምታወቀው ኡስታዝ ተጅ በአማርኛ ይሉኛል። ነገር ግን ትክክለኛ ስሜ ጀማል ሙሐመድ ሲራጅ እባላለሁኝ። ትውልዴ ወሎ ውስጥ መርሳ ከተማ በምትባል ትንሽ ከተማ ነው ትውልዴ ያደግኩትም የተወለድኩትም ያደግኩትም ማለት ነው። እና ይህን ምስል ባጭሩ። ጀዛኩሙላሁ ኸይር።
አመሰግናለሁ ኡስታዝ ጀማል። እስኪ ወደ ቀጣዩ ጥያቄ እንሸጋገርና ያው ቀደም ብሎ አንተም እንደገለጽከው ሀገር ቤት ቁርአን ሂፍዝ ብትጀምርም አልጨረስከውም፣ ወደ ሳውዲ አረቢያ ለስራ በሚል ተጉዘሃል ማለት ነው። ይሁን እንጂ ሳውዲ አረቢያ ከገባህ በኋላ ስራ የመስራት እቅድህን ሰርዘህ በፊት ሀገር ቤት ጀምረው የነበረውን የቁርአን ሂፍዝ ለመቀጠልና ለመማር በቀጥታ ወደ መድረሳ ነው የገባኸው። እስኪ ይህንን አስመልክቶ የስደት ህይወትህ ምን ይመስል ነበር? መድረሳ ገብቶ የመማሩን እድል እንዴት አገኘኸው የሚለውን ጥያቄ እንመልከት።
ጠይብ፣ ያው እንግዲህ ጅማሮ ከመጀመሪያው ከጀመርን ከሀገር ማለት ነው። በልጅነታችን ያው ማንኛውም ሰው እንደሚያደርገው ማንኛውም ሙስሊም ቤተሰብ ላይ እንደሚካሄደው ለአቅመ አዳም እንደደረስነው በቀጥታ ወደ ትምህርት ቤት ወደ መድረሳ ነው የምንጓዘው። እናም ያው እንደ ማንኛውም ሰው እኔ መድረሳ ተከታትያለሁኝ። እንደዚሁም ደግሞ ያው ትምህርት ቤትም ጎን ለጎን እያደረገ ነው። ብዙ ጊዜ የዲን ትምህርቶች ከትምህርት እንደ ተጨማሪ ተደርጎ እንጂ እንደ ዋና ነገር ተደርጎ አያዝም፣ ልምዱም የለንም። እንደ ወደ ሰፈር ምናምን ካልሆነ በስተቀር አንድ ሰው ድኑን ጠቅልሎ ያዘ የሚባለው ወደ ሰፈር በሚጓዝበት ጊዜ ነው እንጂ ከተማ ላይ እንደዚህ የምንኖር ሰዎች የዲንን ትምህርት አስለን እንደ ተጨማሪ አድርገን ነው የምንይዘው። በብዙ ከትምህርቱ በተጨማሪ እንደዚህ ክፍት ሰዓቶችን ተጠቅመን ነው ለዲን የምንጠቀምበትና እኔም ልክ እንደዚያው ትምህርት ቤት ገባሁኝ። በዚያውም አጋጣሚ መድረሳ ገባሁኝ እና ከብዙ እንትኖች ቀርቻለሁ። ግን በዋነኛነት መርከዞች ላይ ሂፍዝ ደረጃ ላይ የቀራሁት ዳውዶ መስጂድ ይታወቃል። ዳውዶ መስጂድ ሸኽ ኑሩ የሚያሰግዱበት መስጂድ ማለት ነው። እና እዛ ቦታ ላይ ነው የቀራሁት። ጀማዓዬም እዛ ነው። ምንም እንኳን ሩቅ በሆንም ለዛ መስጂድ፣ ነገር ግን እዛ ቦታ እየተመላለስኩ ነበር ስቀራ የነበረው። ቂራት ሁኔታ የሁለት ኡስታዞች ናቸው ያቀሩኝ በሂፍዝ ደረጃ ማለት ነው። የመጀመሪያው ኡስታዝ ኢማም አወቀ ይባላል። እስከ 4 ጁዝ ድረስ አቅርቶኛል። ነዘርም እንደዚሁ ቲላዋ ማለት ነው። ከዚያም ያን እንደጨረስኩኝ ሸኻል የሚባሉ አሉ። በቲላዋ ዙሪያ እሳቸውም ጋር ቀርቼ እሱም ጋር ጎን ጎን እየቀራሁኝ ሂፍዝም ቀጥዬ እስከ 4 ጁዝ ቀራሁኝ። ከዚያ በኋላ እሱ ወደ አረበኛ ትምህርት አዲስ አበባ አወል ያገባ። ሌላ ተቀያሪ ኡስታዝ አህመድ ተገኘ መጣልን። ኡስታዝ አህመድ ተገኘ የሚባል ኡስታዛችን ነበረ። እሱን ጋር ለብዙ ብዙ ጁዞችን ቀርቻለሁኝ ለብዙ አመታት ማለት ነው። ተቅሪበን የማስታውሰው ማለት ነው። ያው አሁን ላይ ብዙ ረስቼዋለሁኝ። ይሄን ያክል ብዬ መናገር አልችልም። ነገር ግን እስከ 16 እስከ 17 ድረስ ቀርቻለሁኝ በሂፍዝ ደረጃ ማለት ነው ጁዝ። ያን ካደረግኩ በኋላ ግን ያው 10ኛ ክፍል ማትሪክ የወሰድኩበት አጋጣሚ ነበረ። ውጤትም አልመጣም ነበርና አጋጣሚ ከአመት ቆይታ በኋላ ማትሪክ በወሰድኩኝ ወደ ሳውዲ አረቢያ ማንኛውም ሰው ስራ ብሎ እንደሚሰደደው ሳውዲ አረቢያ ላይ ገባሁኝ። እንግዲህ ጅማሮ የሚመስለው ይሄንን ይመስላል ከሳውዲ ሳልገባ ማለት ነው።
ባረከላሁ ፊክ ኡስታዝ ጀማል። እንግዲህ አላህ Subhanahu Wa Ta'ala አግርቶልህ ትልቅ የሆነ የትምህርት እድል ነው ያገኘኸው። ያንን ከተማርክ በኋላ እንግዲህ ባገኘው አጋጣሚ ሁሉ ኡማውን እያስተማርክ ትገኛለህ። ማሻአላህ አለይክ። ከዚህ ጎን ለጎን እንግዲህ የተጅዊድ ህግጋቶችን ግንዛቤ ሊጨምር የሚችል አጋዥ መጽሐፍም እንዳዘጋጀ ቀደም ሲል መግለጻችን ይታወሳል። ይህ በጣም ትልቅ የለውጥ ጅማሮ ስለሆነ አላህ Subhanahu Wa Ta'ala ያበርታህ፣ ወደፊት ማጠናከር መቀጠል አለብን እንደዚህ ያሉ መሰል ስራዎችን ለማለት እንወዳለን። እንደው ከዚሁ ጋር ተያይዞ ተጅዊድን ለማስተማር እንደዚሁም መጽሐፉን ለማዘጋጀት አጋጣሚው እንዴት ተፈጠረልህ? በዚህ በኩል ያሉት ሁኔታዎች ምን ይመስላሉ? እስኪ ይህንን ግለጽልን።
እንግዲህ እዚህ ላይ ወንድም ሀጅሩ ይህ የአላህ Subhanahu Wa Ta'ala ተውፊቅ ነው የምንለው በመጀመሪያ። በሁለተኛ ደረጃ ግን የእናቴ ሚና ነው እዚህ ድረስ ያደረሰኝ በዋነኛነት ማለት ነው። ማንኛውም ሰው እንደሚሰደደው ሳውዲ አረቢያ ላይ ገባሁኝ ለስራ ማለት ነው። ተቅሪበን እስከ 3 ወር ድረስ ስራ ሰርቻለሁ ከሁለት ተለያዩ ስራዎች ማለት ነው። መጀመሪያው ስራ ያው እንደሚታወቀው ኢማራ ነው። ሁለተኛ የሰራሁት እንደዚህ በጣጥስ ሸሪካ ነበረ። እና መጀመሪያ ላይ ኢማራ በምሰራበት ጊዜ ሱብሃንአላህ እንዳጋጣሚ ሆኖ በጣም ሞቃት ነበር ሰዓቱ። የዛን አዲስ ነኝ ለሀገሩ ለአየሩም አዲስ ነኝ። በጣም የተለያየ የተፈራረቀ ነው የሆነው። እንደገና ደግሞ ሀገር ላይ ስለሁ የምትመጣው ሳውዲ አረቢያን በትልቅ ነገር ነውና እዚህ ስትመጣ የተለየ ነገር ነው የሚሆንብህ፣ ምንም አይገናኝልህም። እናም እዛ 2 ወር ከ15 ቀን ተቅሪበን ሰርቻለሁኝ ኢማራው ጋር። ሱብሃንአላህ 7 ዓመት እስከ 10 ምናምን ዓመት ድረስ የሰሩ እዛ ቦታ ይገኛሉ። የምናገኘው ደሞዝ የሚያጅበው ነገር እኩል ነው። እኔ የማገኘው ደሞዝ አዲስ ነኝ ገና በወሬ ሳውዲ አረቢያ በገባው፣ እንደዚሁም ደግሞ ሌሎችም ዑማሎች ኢትዮጵያውያንን በመሰረቱ ማለት ነው እነሱ ጋር የምናገኘው ዑማል ነን፣ ያው ተመሳሳይ ደሞዝ ነው የምናገኘው። በጣም ልፋት አለ፣ በጣም ፀሐይ አለ። ሶላትህን ለመስገድ በትክክሉ እንኳን ምንም አይነት ወቅት የለህም። ሌላው እንደገና ሐታ ይህ ኹሹዕ የሚባለው ነገር በቃ አስተንትነህ የሆነ ሙርታህ ሆነህ የምታደርገው ድርጊት የለህም በዲን በኩል ላይ። ከዚያ በኋላ እንደውም በጣም ትልቅ ነገር እዛ የተከሰተብኝ ነገር ምንድነው? ይህ አብሮኝ የሚሰራው ጓደኛዬ ነበር፣ ሌሎችም አሉ። 7 አመቱ ከመጣ እና አንድ ጊዜ የካርድ ብሎ ጠየቀኝ። እኔ አዲስ ነኝ በሰዓቱ እና ምንድነው ያሰብኩት ልክ እንደዛ ብሎ ሲጠይቀኝ ምንም ያክል አመት ተቀመጥ እዚህ ሀገር ለውጥ እንደማታመጣ የሚለውን አእምሮ ላይ ሳልኩኝ። ማለት በዱንያ በኩል ላይ ጣር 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 ምንም ፋይዳ እንደማይኖር፣ ጠና ቢባል እንደው ሄድክ ቢባል ወይንም አገኘህ ቢባል ተቅሪበን ቤት ብትሰራ ነው። ከዛ ውጭ ሌላ ምንም የምታደርገው ነገር የለም ኢላ በሙሐረማት የተጨማለከ ካልሆንክ በስተቀር ማለት ነው።
እና ከእጅ ወደ አፍ የሚያልፍ ነገር የለም። እና ይህን ነገር እስኪ እኔም እንደዚህ ሁኜ ከሆነ አይሽም ኖረው ምናምን በጣም ተሰማኝ በሰዓቱ ማለት ነው። አላ ኩል ሐል እስከ 2 ወር ከ15 ቀን ተቅሪበን ሶብር የሰራሁኝ። ከዚያ በኋላ ግን አልቻልኩትም ሙቀቱን። እንደዚሁም ስራ መፈለግ ሌላ ስራ መቀየር ፈለግኩኝ። ከዚያም እናቴም ደስ አላላትም ስራው። ከዛ እንደቀየር ሌላ ፈለግኩኝ። ሌላ ቦታ እንደዚሁ ቀየርኩኝ። ይኸው በጣጥስ ሸሪካ ነበረ። እሱ ጋር 15 ቀን የሰራሁት። እሱ ደግሞ ከዛኛው አሽድ ሆኖ የተገኘው። እንደዚህ ቀላል ይመስላል፣ ግን ስራው በጣም ከባድ ነበረ። ከዚያ በኋላ ግን በቃ እንግዲህ አየኸው አይደለ ስራውን አለችኝ እናቴ። አዎ አየሁት። خلاص እንግዲህ ሌላ ስራ አግኝቼልሃለሁ፣ የመስጂድ ስራ፣ ይህን እንደ አይነቱ ስራ አያዋጣም ምናምን ብላ የሆነ እንትን አለችኝና ከዚያ በኋላ በቀጥታ የተፈጠረው ነገር ምንድነው? አብረን ስንኖርበት የነበረው ያው እዚህ ሀገር በጀማ ነው። ጋሽ ፈንታ ይባላል። ኢትዮጵያ ነው የሚኖረው አሁን። ጋሽ ፈንታ ሼክ አህመድ አልሃዲ ይባላሉ። እሳቸው ኢትዮጵያ ላይ ትልቅ ሚና የተጫወቱ ናቸው። በጣም በአህለ ኸይር በኩል ላይ ብዙ ነገሮች የሰሩ ናቸው። እሳቸውም ሳላመሰግን አላልፍም። እና እሳቸው ጋር አስተዋወቀኝ። እኔ ደግሞ እሳቸው እዚህ መኖራቸውን ሳቅ በጣም ነበር የተደሰትኩት በሰዓቱ ማለት። ምክንያቱም በትልቅ ነገር ነው የምናያቸው፣ ለነሱ ትልቅ ዝግጅት አድርገን ነው የምንቀርበው እና በጣም ደስ የሚል አመለካከት ነበር ያለን ለእሳቸውና ልክ ይሄን ነገር ላስተዋውቅህ ብሎ በሚነግረኝ ሰዓት በጣም ትልቅ ደስታ ነበር የተሰማኝ። እና እሳቸው ጋራ አስተዋወቀኝ። ግን እናቴ እሱ ጋሽ ፈንታ የሚባለው ጋራ ያው እዛ ሄዶ ቢማር እንደዚህ ቢል ምናምን የሚለው ነገር ያው እኔ ባላቅም ግን የተነጋገሩ ይመስለኛል። እና የመስጂድ ስራ ተገኝቶልሃል ብለው ሼክ አህመድ ላህዲ ጋር አስተዋወቁኝ። ሼክ አህመድ ላህዲ ደግሞ በጣም ሩህሩህ ናቸው። በጣም ደስ የሚሉ ሰዎች ናቸው። እሳቸው ጋር ስንደዋወል በስልክ የመጀመሪያ ጊዜ ዛሬ ካልመጣህ ብለው በቃ እንትን አሉ። ላዚም ዛሬ መምጣት አለብህ አሉ። ከዚያ በኋላ አይ በቃ ዛሬ አልተዘጋጀሁም ሌላ ቀን እመጣለሁ ብዬ እንደገና ሌላ ቀን ረመዳን አካባቢ ነው አስታውሳለሁኝ። ረመዳን ላይ ነው ያው ሄድኩኝ እሳቸው ጋር የተወሰነ ቀን ቤት ጾም ያለው። ከዛም ከ10 ቀን በላይ እነሱ ጋር ጾም ያለሁኝ ከነሱ ቤት ማለት ነው። እሳቸው ጋር ሄድኩኝ። እሳቸው ጋር ሲሄድ ግን የመስጂድ ስራ ሳይሆን የቂራአት ነበረ የተደገሰልኝ። እኔ ምንም የማውቀው ነገር የለም በሰዓቱ። ከዛ በኋላ ልክ አመቻችቶ በሰዓቱ ተዘግቶ ነበረ። ይህን በረመዳን ላይ ያ ተሕፊዝ የሚሰጥበት አሚር አብዱራህማን ይባላል። አሁን የሚገኛል ሪያድ ውስጥ መልሐማም ሸርቂ ነው የሚገኘው። እዛ ላይ ተዘግቶ ነበር በሰዓቱና ልክ እንደተከፈተው ባዕድ ረመዳን ሸዋል አካባቢ ነው ይዘውኝ ሄዱና አስመዘገቡኝ። ከዚያ ከተመዘገብኩ በኋላ ቂራአት ነው ብለው ነገሩኝ እሳቸው። ከዛ ምንም አላልኩም እኔም በመሰረቱ ምክንያቱም ሰልችቶኛል ስራ በጣም ለውጥ እንደማላገኝም እንትን ብያለሁ። እንዲሁም ደግሞ ረመዳን ላይ እሳቸው ጋር ሳልሄድ በፊት ስራ ፈትቼ ነበርና የሚያስፈጥሩትን ሳይ እኔ የለበስኩትን ሳይ እነሱ ጋር ምን ያክል በጣም ቀና ነበረ። እንዲሁ አላህ እዚህ ቦታ ላይ የምታስወጣኝ መቼ ይሆን? እና እንደዛኔ በጣም አስታውሳለሁ። በቃ እንደዚህ በጣም ጥሩ ሰው ባየሁ ሰዓት እንደዚህ ውሃ እየሰጡን መስኮት መራ ስንሰራ ውሃ ይሰጡን ነበር በመስኮት እየወጡ እኛም ደግሞ ለመቀበል እንሄድ ነበር። እና በጣም ውስጤን ይነካኝ ነበር ያን ነገር። እንደው መቼ ይሆን እንዲህ አይነት ቦታ ላይ የምንወጣው? መቼ ይሆን እንደነሱ ለጋሽ የምንሆነው? ይህ ነገር ይህ እድል መቼ ይሆን የሚገኘው እያልኩ በጣም ራሴን እንትን ነበር በቃ እስከ ማስለቀስ ድረስ ይደርስ ነበር ይህን ነገር። አልሐምዱሊላህ ከዛ በኋላ መድረሳ ገባሁ፣ ተመዘገብኩኝ። ከዚያ በኋላ ሼክ አህመድ ላህዲ ብዙ ነሲሃዎች ይሰጡኛል። አብሽር፣ ጠንክር፣ የሚያስፈልግህ ነገር እኔ አሟላለሁ። ከአባቴ በላይ ናቸው እዛ ሰዓት ከአባቴ በቃ ከሚቆጣጠር በላይ የመጡ ማታ ማታ ይቆጣጠሩ ነበር፣ ይከታተሉ ነበር። እንዴት ነው አሁን የት ደረስክ፣ እንዴት ነው እያሉ ብዙ ለዚህ ነገር ላይ በቃ ትልቅ ቦታ ሰጥተውት ይከታተሉ ነበር። እና ከዚያ በኋላ ያው ቂራአት ጀመርኩ። ሀገር እንግዲህ እንደነገርኩ መጀመሪያ ላይ 16 እስከ 17 ቀርቻለሁ ብያለሁ። እዚህ ጋር ስንመጣ በመርከዝ ዙሪያ ነው የቀራ ነው። በቃ የቀራሁ ራሱ አልመሰለኝ። ፋቲሃ ራሱ እንደብለን እንቀራ ሱረቱ ናስና ሱረቱ ፈለቅ ተቅሪበን ከሳምንት በላይ ነው የቀራሁት። አንድ ፕሮግራም በአንድ ቀን ሶስት ፕሮግራም አለው። ጠዋት፣ አስር ላይ፣ መግሪብ ካሰተን ተሕፊዝ ስለሆነ ማለት ነው።
በዚህ ፕሮግራም እየተሰማሁኝ ሁለቱን ሱራ ከሳምንት በላይ ወሰደብኝ። አንድ ምንም ሰው በሌለው ሰው መቼም ጥሎት የሚወጣው እንዴ ማን እዚህ ይጃጃላል ነው የሚለው። እና እንደዛ በቃ እኔ ራሱ እንዴት ነው እኔ አዲስ ሆነብኝ። በቃ ቁርአን እንደ አዲስ የሚጀምር ነው የሆነብኝ። በመሰረቱ ከተማ ላይ የሚሰጠው ኢትዮጵያ ላይ በተወሰነ መልኩ ቢሆንም በጣም ቆንጆ ቂራት ነው ያለው ከተማዎች ላይ ማለት ነው። እንደውም አንዳንድ ጠንካራ መርከዞች ላይ በጣም የኛ ድክመት ይሁን የኡስታዞቹ ድክመት ይሁን እኛ ጋር አናውቅም። ወደ ሌሎቹ ትናንሽ ከተሞች ደግሞ በጣም ደካማ የሆነ አሰጣጥ ነው ያለው። እና እንደዛ ብለን ያው አልሐምዱሊላህ እስከ 3 ወር አካባቢ ድረስ ቋንቋም አዲስ ነኝ፣ ያው እነሱም ጋር አዲስ ስለሆንኩኝ ቂራቱም ጋራ መቼም ቁርአን ሲባል ሁሉንም ሀገር ያካተተ ነውና ቋንቋ ምናምን አይለየውም። መቅራት ነው፣ ሲያስተካክል መስተካከል ነው። 3 ወር አካባቢ ድረስ እንደምንም ሌላ ቁርአን ስለማንቀራ የበፊቱን ቂራታችንን እየረሳን ማለት ነው። የፊቱ ቂራትን እየረሳን አሁን አዲስ የሚሰጠን መቀበል ከተጻፈው ላይ ሌላ መጻፍ ማለት እኮ ነው። ከባድ ነው። ያን እያጠፋ እንደገና መጻፍ ማለት፣ ያን በፊቱን እያጠፋ እንደ አዲስ መሰጀል ማለት እኮ ነው። እና በጣም ብዙ ጊዜ ወሰደብኝ። ልክ 6 ወር አካባቢ ሲሆን በተለይ እቺ መደጠር የምትባላለች እሷ ጋር ብዙዎቻችን ጋር ትከሰታለችና እሷ ጋር እምቢኝ አለችኝ። 6 ወር መሆን ቆይቼ ማለት ነው። ከዛ በኋላ ያው ከጊዜ ብዛት አንፃር የድሮውን ቂራአት እየረሳ ወደ አዲሱ የተቀላቀልክ ባሕት ስታደርግ በጣም ጥረት ከትኩረትም ጋራ ትቀየራለህና እንደው ባጭሩም ቢሆን አስተማሪም እንኳን ባይሆን የዚህ ሀገር ቂራአት ይህንን ይመስል ነበርና ብዙ አስተዋጽኦ ያደረጉት በዋነኛነት አላህ Subhanahu Wa Ta'ala ይሄን ነገር ማግራቱ ነው። በመቀጠልም ደግሞ እናቴ ናት። እንደዚሁም ደግሞ ሻመላዲንም በዚህ አጋጣሚ በጣም ላመሰግነው እወዳለሁኝ። ባረከላሁ ፊክ። እንግዲህ ሳውዲ አረቢያ ይሄን ይመስላል።
ባረከላሁ ፊክ ኡስታዝ ጀማል። እንግዲህ አላህ Subhanahu Wa Ta'ala አግርቶልህ ትልቅ የሆነ የትምህርት እድል ነው ያገኘኸው። ያንን ከተማርክ በኋላ እንግዲህ ባገኘው አጋጣሚ ሁሉ ኡማውን እያስተማርክ ትገኛለህ። ማሻአላህ አለይክ። ከዚህ ጎን ለጎን እንግዲህ የተጅዊድ ህግጋቶችን ግንዛቤ ሊጨምር የሚችል አጋዥ መጽሐፍም እንዳዘጋጀ ቀደም ሲል መግለጻችን ይታወሳል። ይህ በጣም ትልቅ የለውጥ ጅማሮ ስለሆነ አላህ Subhanahu Wa Ta'ala ያበርታህ፣ ወደፊት ማጠናከር መቀጠል አለብን እንደዚህ ያሉ መሰል ስራዎችን ለማለት እንወዳለን። እንደው ከዚሁ ጋር ተያይዞ ተጅዊድን ለማስተማር እንደዚሁም መጽሐፉን ለማዘጋጀት አጋጣሚው እንዴት ተፈጠረልህ? በዚህ በኩል ያሉት ሁኔታዎች ምን ይመስላሉ? እስኪ ይህንን ግለጽልን።
እንግዲህ ያው ወደዚህ ነገር የገባሁት ወላሂ በጣም የሚገርም ሁኔታ ላይ ነበረ። አንድ ሰው መቼም የሆነ ነገር ያገራልሃል። ያንን ነገር ሲያገራልህ ደግሞ ያንተ ጥረት ይወስነዋል። ከዚያም ያለውን ችግር ተገንዝበህ አንተም ደግሞ ወደዛ ነገር የምትሄደው ነገር ነው። ብዙ ጊዜ ለአላህ ብለህ የጀመርከው ነገር ቀጣይነት አለው፣ ምንም ፊትና ቢበዛብህ ማለት ነው። ችግሩ የሆነ ነገር ሲከሰትብህ ነው።
ነው በሰፊው። መድ ማለት ምን ማለት ነው?
እና አጀማመሬ ልክ መድረሳ ያለሁኝ ወደ ከመውጣቴ በፊት ከመድረሳው ወደ ስራ ከመግባቴ በፊት ሁለት ተማሪዎችን አስተምር ነበር።
ብዙ ጊዜ ስለ መድ ያለን ግንዛቤ ያን ያክል የሚባል አይደለም። መድ ማለት ምን ማለት ነው? መድ ማለት በተደጋጋሚ ነው በየፕሮግራሙ የጠቀስኩት።
እነዚህ ሁለት ተማሪዎች ሳስተምር ሁለቱም ተማሪዎች የሚያጅበው ነገር አንዷ በተለይ እንደ ስሟን ባልጠቅስ ደስ ይለኝ ነበረ፣ ኢልሃም ትባላለች።
መድ ማለት የአዩሃ ልኢኽዋ መድ ማለት የመሳቢያ ፊደላቶች የሚባሉ አሉ።
ቂርአት ምንም አታውቅም ነበር እና በጣም እጥር ነበር እኔ ራሱ የራሴን እንትን ተጠቅሜ፣ ምክንያቱም ይህን በተለይ ቂርአት ስታስተምር ሶብር የሚባለውን ነገር ማትላበስ ከሆነ አበደን ምንም አይነት ደረጃ አትደርስም፣ የትም ደረጃ አትደርስም።
በእነኚህ በመሳቢያ ፊደላቶች ድምፅን ማስረዘም ምን ይባላል? መድ ይባላል። በመሳቢያ ፊደላቶች ድምፅን ማስረዘም በመሳቢያ ፊደላቶች አማካኝነት የምናስረዝመው ድምፅን የምናስረዝመው ሂደት መድ ይባላል።
ቁርአን በተለይ ቁርአን የሚያስተምር ሰው በዋነኛነት እንደው እንደ መልእክትም ሶብር ያስፈልገዋል፣ ተማሪውም ይሁን መምህሩም ይሁን በተለይ መምህሩ ጋር። ምክንያቱም እነዚህ ሰዎች ሲመጡ የማያውቁ ቢሆን እንጂ ቢያውቁ ኖሮ እሱ ጋር አይመጡም። ግልጽ ነው አይደል? አንድ ሰው ያልተማረ ሰው ወይም የማያውቀውን ነገር ለማወቅ ብሎ ነው እዛ የሚያውቁ ሰው ጋር ሄዶ የሚማረውና ያ ነገር ስለማስብ የኔ ኡስታዝ ደግሞ መጀመሪያ ያቀራኝ በጣም ሶብረኛ ነበር። የሚያጀው ነገር እንደዛ እያበላሸው ስቀራ 20 15 ጊዜ እየነገረኝ ራሱ ምንም አይሰለችም ነበረ። እና ጀዛሁላሁ ኸይረን በቃ እሱ ነው ይህንን ሶብር ያስተማረኝ ማለት እችላለሁኝ። እና ብዙ ጊዜ ሲያበላሹ እዚህ እኮ የመጣችሁት ብታውቁ ኖሮ አትመጡም ነበር፣ ስለማታውቁ ነው። ስለዚህ ለማወቅ ብላችሁ እስከሆነ ድረስ የወሰደውን ጊዜ ይውሰድ፣ እናንተ እንትን ማለት አለባችሁ ይለን ነበርና በእነዚህ መልስ መግቢያ እነሱ ናቸው። ሳይ ሳይ ወደዚህ ቁርአን ወደ ማስተማሩ ሞልቷል የሚያስቀራ፣ ግን እንደው ምን ያክል ነው አቀራራቸው የሚለውን ጋር ስትመጣ ደግሞ እንደው ይሄ ነው ብለህ የምታነሳው ነገር አይደለም። በተጨማሪ ደግሞ ትኩረት ሰጥቶት ለዚህ ነገር እዚህ ሀገር አሁን በተለይ ቁርአን ላይ ያላቸው ከሌላው ዘርፍ በተለየ መልኩ ነው የሚሰጠው። እዚህ ሀገር በየመስጂዱ ደውራ አለ፣ በየእንትኑ በጣም በብዙ ቦታ ላይ ሳውዲ አረቢያ ላይ በቁርአን ዙሪያ ማለት ነው። ዱዓቶችን ስትመለከት ያ ሰላም በአቂዳውን ብትል ዋና መሰረታዊ ነገር እሱ ነው። በሌሎችም ትምህርቶች ዙሪያ ላይ በጣም በርካታ ሰዎችን ታገኛለህ። ግን በቁርአን ዙሪያ ስትመጣ ግን ሁሉም ሰው ዜሮ ነው። የሚገርመው ነገር በትክክል የማያስተምር የማይቀራ ሰው ሲያስተምር የምታገኝበት አጋጣሚ ነው ታገኛለህ። ያ ማለት ምንድነው? ክብር አለመስጠት፣ የዛ ነገር ችልተኝነት እንጂ አውቃለሁ ብሎ خيركم من تعلم القرآن ብሎ ይገባልሃል። ያ አይደለም። መጀመሪያ ላይ من تعلم ነው ያለው፣ ማወቅ አለብህ መጀመሪያ ላይ። ከዛ በኋላ ያወቅከውን ነገር ነው share የምታደርገው ለሰዎች። እና በጣም ብዙ ሰው የለም ይህንን ነገር የሚያከናውነው ሰው። መጽሐፍ ፈለኩኝ። በተለይ ሳውዲ አረቢያ ላይ ተጅዊድ መጽሐፍ የሚባል አንድም አላገኘም። በጣም ፈልጌያለሁ። ኢትዮጵያ ላይ በእርግጥ አለ ብሎ የነበረ ግን እዛም ለማስመጣት አልቻልኩም በሰዓቱ። Website ላይ ገብቼ የሆነች በትንሿ ቀንጠብ ላይ የተጻፈች ስለ አህካም ሳኪና ወተንዊን አገኘሁኝና እሷን አውጥቼ እንደ በራሪ ነገር ነው እሷን የጀመርኳትና ከዚያ በፊት ግን ተማሪዎችን የተጅዊድ በአማርኛ የሚለውን ስያሜ ሰጥቼ የቀጠልኩት እነዚህ ሁለት ተማሪዎችን እያስተማርኩ ያለ ለተወሰኑ ወራቶች ቆየሁኝ። ከዚያ በኋላ ኡስታዝ ጀሚል የሚባል ነበረ፣ ጅዳ ላይ ነው የሚኖረው። እሱ ተማሪዎችን እየሰበሰበ ለኡስታዞች ይሰጣል እና በጣም በርካታ ስራን የሰራው ጀዛሁላሁ ኸይረን። እሱ በርካታ ተማሪዎችን ሰጠኝ፣ በቴሌፎን የሚቀሩ ማለት ነው። ቴሌፎን እየቀሩ ከዛ በኋላ የሚገርመው ነገር ስታስተምር ራሱ አንተ ራሱ እየተማርክ የምትሄድበት አጋጣሚ ነው ያለው። ብዙ ነገሮችን ታስተካክላለህ። እያስተማርካቸው ካንተ እየበለጡ የሚሄዱበት አጋጣሚ አለ። የሚገርመው ነገር ከዚያ በኋላ አንተ ደግሞ የበለጠ ለመቀየር ትፈልጋለህ። ስለዚህ ምንድነው ያሲን ኑሩ የሚላት ንግግር አለችና ጥሩ ተማሪ ለመሆን መምህር አድርገው የሚባል ነገር አለች። እና ምንድነው አንድ ሰው ሲያስተምር የተማሩ ሳይሆን በጣም ተጠቃሚው እሱ ነው ተጠቃሚው። የሚገርመው ነገር ማለት አስተማሪው። ስለዚህ ከዛ በኋላ እነዚህን ተማሪዎች እያስተማርኩ ያለ group መክፈት ጀመርኩ። አስተምር ነበር እነሱ ነው በቴሌፎን ተጅዊድ ማስተምራቸዋለሁኝ። እንደዚሁም ደግሞ ቂርአትም ይቀራሉ። በዚህ አይነት ሁኔታ ላይ ያ ዋትስአፕ ላይ group ተጀመረ። Group መሰረትኩ። ተቅሪበን አሁን 3 ዓመት እዛ በላይ ሊሆነን ነው በመሰረቱ በቴሌፎን ከጀመርን። ከዛ በኋላ ተጅዊድ በአማርኛ የሚል group ከፈትኩኝና አንድ ሁለት group ኦች ሆኑ። እነሱን እለቃለሁኝ record እያደረኩ። ያው ጀማሪ ስለሆንኩ መጀመሪያ ላይ ብዙም ያን ያክል አይደለም። ከእውቀትም አንጻር ብዙም ግንዛቤ አይኖርህም። እየቆየ ስትመጣ ግን ያ ነገር እየተረዳኸው የማስተማሩም ልምዱ እየመጣልህ ሰዎች የሚጠቀሙበት አጋጣሚ ይፈጠራል። እና እነዚህን በስልክ የሚማሩትን እያስተማርኩ ያለ እነዚህ ሁለት group ኦች ተጅዊድ በአማርኛ ብዬ ጀመርኩኝ። ተጅዊድ በአማርኛ ኦዲዮ ልካለሁኝ። ከዚያ በኋላ የሚገርመው ነገር በጣም ብዙ ነገር ያስፈልግሃል። የዛኔ ማንም ሰው አያውቅህም። የተወሰነ ትንሽ ለውሃ ገዝቼ ከግድግዳው ጋር ለጠፍኩኝና ጀዋልን ደግሞ መኪና ላይ የሚቀመጥበት የጀዋል ማስቀመጫ አለ አይደለ? እሱን እንደዚህ ጠርዝ ላይ አደረኩኝና ልክ እየቀረጽኩኝ እየጻፍኩኝ፣ ምክንያቱም ይዝልኝ የለም እየጻፍኩኝ የተወሰነ እንትንልና በዋትስአፕ እለካለሁ። በዋትስአፕ ስለቅ ግን ቪዲዮ ከሆነ ያው እኔ እንትን መቀነስ እና ሜጋባይት መቀነስ እዛ ቦታ ያው ብዙም እውቀቱ አልነበረኝም። ይቆርጥብኛል 2 ደቂቃ ከ50 ያችኑ እየተዋዋስኩኝ 2 ደቂቃ ከ50ን ተጠቅሜ ቪዲዮም ጭምር ለከ ነበረ ከኦዲዮ በተጨማሪ ማለት ነው፣ ግልጽ እንዲሆንላቸው ያልኩ እየጻፍኩኝ እና እኔም ፍላጎቴ እየጨመረ ሄደ። ሰዎችም እየተቀየሩ ሲመጡ አንተ ትልቅ ደስታ ይፈጥርብሃል። የሚገርም ነገር አንድ ሰው የማያውቀውን ሰው እንዲያውቅ ማድረግ ወይም የተወሰነ ግንዛቤ ማስጨበጥ፣ በፊት ከነበረበት ማንነት እንዲቀየር ማድረግ ከደስታ በላይ ደስታ ነው። ከነሱ የበለጠ አንተ ትደሰታለህ። የሚገርመው ነገር በጣም በጣም እና እየተቀየሩ ሲመጡ አንተ ራስህ በቃ እየተቀየርክ ስትሄድ በቃ ደስታ በደስታ ነው የምትሆነው። እና የዛ ነገር ይገፋፋል። እነሱም ራሱ ጀዛከላህ ኸይር እንደዚህ ተለውጠናል፣ እንደዚህ እያደረግን ሐታ ሌላውን ተወውና እንደው በቀን ውስጥ ኸይር ስራ እናስመዝግብ ብለን ብንጽፋት ያቺ ቁርአን የቀራንባት ብቻ በቂ ናት። የሚገርመው ነገር ምክንያቱም ሌላው ማህበረሰብ ጋር ስትሄድ በመጃል ሞልቷል። እዚህ ሀገር ፊት ነው ብዙ ነው፣ ብዙ ሰው ያው በማውራት ነው የሚጨርሰው። ግን ይችን ሰዓታችን አንድ ሰዓትም ብትሆን ተቀራርተን ማሳለፏ በራሱ ትልቅ ንብረት ናት። እና ደስታን ሁልጊዜ በቃ እና ምንድነው ፍላጎቱ እየጨመረብህ ፍላጎቱ እየጨመረብህ፣ ምክንያቱም መጀመሪያ እንደገለጽኩልህ ለአላህ ብለህ የጀመርከው ነገር ሁልጊዜ ቀጣይነት አለው። እና በቃ እንደዛ እያልኩኝ ወደ ተሸጋገርኩኝ ብዙ ቆየሁኝ። ያው በመሰረቱ ወደ 11 ግሩፖች አካባቢ ሆኑ 256 256 የሆነ እለቃለሁ። እኔም አልሰለችም። አንድ ዙር ጨረስኩኝ አስተምሬ፣ ከዚያ በኋላ መጽሐፉን ጀመርኩኝ። መጽሐፍ ምክንያቱም መጀመሪያ እንደ በራሪ አድርጌ ያቺ እንትን ጋር ያገኘኋትን website ላይ ያገኘኋትን የተወሰነ ነገር ጨምሬ በበራሪ ወረቀት ነበር ማስተላለፍ የፈለኩት። ግን ሳስበው የላትም ምንም ነገር፣ አጥጋቢም ነገር የለውም። በመሰረቱ ይሄን አጥጋቢ ነው እያልኩ አይደለም፣ ግን እንደው በመሰረቱም ቢሆን የተወሰነ ነገር ለውጥ ታገኝበታለህ። እና ያችን ማስተካከል ጀመርኩኝ። ተቅሪበን 17 ገጽ ነው ምናምን ነበረች መጀመሪያዋ። እሷን website ላይ አወረድኩኝና ማጽዳት ጀመርኩኝ። እሷን መጨማመር መቀናነስ የሚባለው ነገር ጀመርኩኝ። ከዚያ እኔም بحث ማድረግ ጀመርኩኝ። ብዙ መጽሐፍቶችን አረበኛ መጽሐፍቶችን አመጣሁኝ። እነ ጀዘሪ መጽሐፍ፣ እንደዚሁም የ social ሙቀድመቱ ጀዘሪያ፣ የሱለይማን ጀምዙሪ እነሱ ማጥናት ጀመርኩኝ። ሐታ ቤታቸውን ግጥማቸውን ምናምን እነሱም አደግ ሸርሐቸውን ጭምር ከሌሎችም ሰዎች ያንን ትርጉሙን መማር ጀመርኩኝ። እንደዛ ያልኩ የተወሰነ እየዳበረ አማርኛ መቀየር ደግሞ ከባድ ነው፣ ተጅዊድ ላይ በጣም ከባድ ነው። እና ምን አደረኩኝ? መጀመሪያ ላይ ስለ ተጅዊድ ታዕሪፍ ተጅዊድ አስቀምጬ መኻሪጅ الحروف ጀመርኩ። መኻሪጅ الحروف ያው ሰፋ ያለ ነው። እሱንም እንደምንም ብዬ ተቸርጭሬ እሱንም አስተካክዬ ምን ብዬ ያው ወደ 140 ምናምን ገጽ ሆነች። ያን ስራ ግን ተቅሪበን 9 ወር ፈጅቶብኛል። ምክንያቱም ሌላ መጽሐፍ አትጠቀምም። አዲስ መጽሐፍ ስትሰራ ያው ደራሲዎች ያውቁታል፣ ከባድ ነው። መጽሐፍ ሲሰራ አስለን መጀመሪያ ላይ ከሌሎች መጽሐፍቶች የሆኑ የምትወስዳቸው ነገሮች አሉ። ግን አማርኛ አንተ ምንም እውቀት የለህም ለዚህ ነገር ላይ፣ በአካዳሚ እንኳን ራሱ ገፋ ብታደርግ የተሻለ ነበር። ግን የለም ያ ነገር፣ ልምዱ የለህም፣ ምንም ነገር የለህም። ስለዚህ የምታደርገው ነገር በጭፍን መግባት ነው፣ የራሴ መሰለህ ነገር ማስቀመጥ ነው። እና እንደምንም ብዬ ከሞላ ጎደል የተስተካከለ ከዛሬ ነገ ከ17 ወደ 27 ከ27 ወደ 35 የተቀየረ ሳላስበው 140 ገብቷል። እና እንደምንም ብዬ ያችን ነገር የሚያበረታቱ በጣም በርካቶች ነበሩ። ቀጥልበት፣ እሱ ነገር በበራሪ ወረቀት ሳይሆን ላዚም ታትሞ ለሰው ለህብረተሰቡ መድረስ አለበት፣ አለል አቀል እንኳን ሳውዲ አረቢያ ላይ እንኳን ላሉት እንኳን ራሱ መድረስ አለበት ብለው ብዙ ይገፋፉኝ ነበረ። እና ያንን ተቀበልኳቸው። እኔም አልተሳነፍኩም፣ ወደ ኋላ አላልኩም። እጽፋለሁኝ፣ ባሕት አደርጋለሁኝ። ባለችኝ አቅም ባለችኝ እውቀት ጻፍኳት። እንደዚሁም አልሐምዱሊላህ ያው መክተበ ጃሊያት መልሐማም የሚገኘው እነሱ አሳተሙልኝ። እንግዲህ ያለው ነገር ጠቅል ባለ መልኩ ስለ መጽሐፉ ይሄንን ይመስላል።
ጀዛከላህ ኸይር ኡስታዝ፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ እንደማይህ ገና ለጋ ወጣት ነህ። ከዚህ አንጻር እያበረከትከው ያለው አስተዋጽኦ ይበል የሚያሰኝና ሌሎችም ወጣቶች ያንተን አርአያ ሊከተሉት የሚገባ ተግባር በመሆኑ ከዚህ የበለጠ አጠናክረህ ልትሰራበት ይገባል በድጋሚ ለማለት እወዳለሁ። ሌላው ከዚሁ ከመጽሐፍ ማሳተምም ሆነ የተጅዊድ ትምህርት ከማስተማር አንጻር ምናልባት ያጋጠሙ ችግሮች ካሉ እንደዚሁም ደግሞ ችግሮችን የፈታህባቸው መንገዶች ካሉ ለሌሎች ወጣቶችም ጠቃሚ ሊሆን ስለሚችል እስኪ ስለዚህ ጉዳይ እናውራ። ሁኔታዎች ምን ይመስሉ ነበር?
እንግዲህ ፈተናዎች አሉ። በእርግጥ ፈተናው ምንድነው? ከቤተሰብ ነው የሚጀምረው። ብዙ ጊዜ ነገራቶችን ስታስተካክል የቤተሰብ ሐቅ አለ፣ እንደዚሁም የተማሪዎችም አለ፣ ሁሉ ነገሮች ማሟላት አለብህ። ያው ሁሉ ተጋፍጠ ነው ይሄንን ነገር የምትሰራው። ግን ደስ የሚለው ነገር ያው በቤተሰብም ዙሪያም ቢሆን ለኸይር ነገር የተጠቀምኩት ስለሆነ ብዙም ያን ያክል ግፊት አይደርስብኝም። እንደው በጥቅሉ እኔ ጋር ብዙም ማበረታቻ እንጂ እንደዚህ እንቅፋት ነገሮች አጋጥሞኛል ብዬ አልገምትም እስካሁን ድረስ። ምናልባት አንዳንድ በቃላት የሚሰነዘሩ ነገሮች ይኖራሉ። እነሱ ግን እዚህ ላይ እንደ ችግር ተብለው የሚነሱ ነገሮች አይደሉም። ሌላው የ material ችግር ነው። Material ኡ ችግር ላይ ጀዛሁላሁ ኸይረን ጅዳ የሚገኙ እህቶች አሉ። እነሱ ከሞላ ጎደል ለዚህ ደረጃ የሚያደርሱኝ እነሱ ናቸው። በርታ ይላሉ። እንደዚህም ደግሞ በብዙ ነገሮች ያግዙኛል። ማማከራቸውም ቀድሜ እነሱን ነው የሚያስፈልገኝ ነገር። እኔ በመሰረቱ ያው ሌላ ነገር መጠየቅ ምናምን አልፈልግም። የራሴን ተጠቅሜ ካለችኝ ደሞዝ የሚያስፈልገኝ ነገር አሟልቼ ነው ያንን ነገር የማቀርበውና እንደምታውቀው የሆነ ነገር ለማቅረብ ብዙ ነገሮች ያስፈልጉሃል፣ በ material ዙሪያ ማለት ነው። ያ material ለማሟላት ደግሞ የሆነ ድርጅት አይደለም፣ አንተ ግለሰብ ነህ።
ሌላ ሰዎችን ብትጠይቅ ደግሞ በአሁኑ ሰዓት ላይ እንደሚታወቀው በብዙ ነገሮች ነው የምትጠረጠረው እና ያቺ ነገር ትከሰትብኛለች እና ብዙ ጊዜ ሰዎች መጠየቅ ብዙም አልዳፈርም። እና ግን ደስ የሚለው ነገር ያው በስልክ የሚቀሩ ተማሪዎች ስለነበሩ በጣም እነሱ ይረዱኛል፣ ምን እንደሚያስፈልገኝ ያውቃሉ። ራሳቸው በተነሳሽነት ራሱ ጠይቀው የሚያሟሉበት አጋጣሚ ነበረ። ከዚያ በፊት ግን እኔ የሚያስፈልጉኝ ነገሮች የሚገርመው ነገር የኔ ደግሞ ሳይበቃኝ ሲቀር ሐታ ባለቤቴ ራሱ ያመጣችውን የምጠቀምበት አጋጣሚ አለ። ይህ ነገር ተፈጥሯል። ግን ይሄንን ነገር ሳደርግ ጀዛከላሁ ኸይር ምንም እንትን አትልም ነበረ፣ ቅር አይላትም ነበረ። ለኸይር ነገር እንደማውለውም ስለምታውቅ ብዙ ነገሮች በቃ ትኩረቴ ሰዎችን ለመጥቀም ስለሆነ ብዙም እንደዚህ አላጋጠመኝም ማለት እችላለሁ። እና ባጭሩ ይሄ መሰናክል የሚባለው ነገር ወደ ማበረታቻ ቢቀየር የተሻለ ነው። ሌላው እንግዲህ አዲሱ መጽሐፍ በተመለከተ አሁንም እንዳየሁት ከሆነ አሁንም ኢትዮጵያ ላይ እንዳገኘሁት ብዙ መጽሐፍቶች እንደተዘጋጁ አውቃለሁኝ። በቅርብ ነው ያወቅኩት። እነሱንም እነማንና ማን እንደሆኑ አንዴ አሁን በአዲስ መልኩ የተዘጋጀ አለ ብለው ያስተላለፉት በፌስቡክ ላይ ያየሁት አለ ተጅዊድን በአማርኛ የሚል እሱን ለማየት ጓጉቻለሁ በመሰረቱ። ከዚያ በፊት ግን ሌላም በእኔ አሳታሚውን ረሳሁት፣ አቶባ ይመስለኛል። እዛም ጋር የታተመ አንድ ተጅዊድ በአማርኛ አለ። እኔ አላስታውስም ያዘጋጁን እሱ አለ። ነገር ግን አሁንም ሁሉንም ያማከል አይደለም ማለት ትኩረት ተሰጥቶ የተሰራ ነገር አይደለም የለም ማለት እችላለሁ። እኔ አሁን ተጅዊድ በአማርኛ ተጅዊድን በአማርኛ የሚለው መጽሐፍ ኢትዮጵያ ላይ የታተመውን አላውቅም፣ ምን እንደሆነ ምን እንደያዘ የማውቀው ነገር የለኝም። ነገር ግን አሁን እስካየሁ ያየኋቸው መጽሐፍቶች እንደው አለ እንዲባል የተዘጋጁ ይመስላሉ አጻጻፋቸው ማለት ነው። እና ከዚያ በተሻለ መልኩ ህብረተሰቡ ትኩረት ሰጥቶት እንዲያነብ እንደው አንብቦ እንኳ መረዳት እንዲችል ለማድረግ ነው አሁን የያዝኩት ጥረት። እና ያሁኑ የተዘጋጀው ትንሽ ሳይዙም ሰፋ ይላል፣ ፔጆቹም ይበዛሉ። እና ምንድነው እያንዳንዶቹን ህግጋት ከመኻሪጅ እስከ ሲፈት እያንዳንዱ ህግጋቶችንም በጣም እኛ ጋር ችግር ያለብን ነገሮችንም ያማከለ አድርጌ ነው አሁን እየተዘጋጀ ያለው። አላህ Subhanahu Wa Ta'ala ነጃህ ካደረገው እንግዲህ ይታተማል ብዬ እገምታለሁኝ። አላህ የሚያሳካው ኢንሻአላህ፣ እንደሚያሳካውም ደግሞ ተስፋ አለኝ ኢንሻአላህ።
ኡስታዝ ጀማል ጀዛከላ ኸይር። አሁን ደግሞ እስኪ ከተጅዊድ የትምህርት እንቅስቃሴ ወጣ እንበልና ስለ መስጂድ ውስጥ ኽድሚያ እናውራ። እንግዲህ ያለኝ መረጃ እንደሚጠቁመኝ በዚህ ወቅት የተጅዊድ ትምህርት ከማስተማሩ ጎን ለጎን የመስጂድ ኢማም መሆንህንም ሰምቻለሁና እስኪ በዚህ በኩል ያለው ሁኔታ ምን ይመስላል? ያው እንግዲህ እንደሚታወቀው ኢማም ሆኖ ሶላት ማሰገድ በራሱ ትልቅ ኃላፊነት ነው። ይሄ ሆኖ ሳለ ከዚሁ ጋር በተያያዘም ራስን በጥንቃቄ ከመያዝ ጋር ብዙ ጉዳዮች አብረው ይነሳሉና ኢማምነትን እንዴት አገኘኸው? የመስጂድ ኢማም የመሆን እድሉንስ እንደው እንዴት ልታገኘው ቻልክ? ባረከላሁ ፊክ።
ወላሂ ይሄ ደስታ በመሰረቱ እኔ አንተና እኔ እንደዚህ ባጭሩ የሚገለጽ አይደለም። በጣም ትልቅ ደስታ ነው ያለው። ሁልጊዜም ደስታ በደስታ ነው። ችግር ጭንቀት አይገጥምህም። መስጂድ ያለ ሰው መቼም إن الصلاة تنهى عن الفحشاء والمنكر ነው። ብዙ ጊዜ እንደዚህ ሶላት ሲነሳ ያው መጥፎ ነገሮችንም ማስወገዱን ተያይዞት አብሮ የሚሄደውና መስጂድ መኖር በመሰረቱ ትልቅ የሆነ እድል ነው ብዬ ነው የምገምተው። እንደኔ መስጂድ የገባሁበት ያው እዛ መድረሳ እንደጨረስን ብዙ ጊዜ ያ መድረሳ የሚታወቀው እንደጨረስን ይዘው ይሄዳሉ የመስጂድ ኢማም የሚፈልጉ ማለት ነው። እኔ በምክትል ደረጃ ነው የሄድኩት። አዲስ ነበር፣ ጃሚዕ ነው። እዚህ ሀገር ሪያድ እንደምታስታውሰው ጃሚዕና መስጂድ የሚባል ነው፣ ሁለት አይነት ነው ያለው። የኔ ጃሚዕ ነው፣ ትልቅ የጁሙዓ መስጂድ ማለት ነው። መስጂድ የሚባለው ደግሞ ትናንሽ መስጂዶች ናቸው፣ ጁሙዓ አይሰገድባቸውም። እና እኔ የገባሁት የጁሙዓ መስጂድ ነው። የጁሙዓ መስጂድ ነው። ልክ እዛ ጨርሼ እንደሄድኩኝ አሱር ላይ ሼክ ጀማል ምድሬሽ ምናምን ብለው ብቻ አስተዋወቁ ጀማው ጋራ በዛው ከአሱር ላይ በ mic። እዛ በኋላ ያው ኃላፊነት እንግዲህ ያው ተሸከምክ ማለት ነው። ሁሉ ነገሮችህ ካንተ ጋር የሚወስዱት ነገር አለ። እያንዳንዷን ነገር በገደብ ነው የምታደርጋት። ሰው ጋር ያለህ አላቃ ማለት ነው። ሐታ ባለባበስ ዙሪያ ራሱ እኔ ሌላ ልብስ ለብሼ የምታይበት አጋጣሚ የለም። ቤት ውስጥ ነው። ሐታ ቤት ወጣ እንኳን ብትል ራሱ ሌሎች ቢጃማ ነገር ነው እንጂ ለብሰህ የምትወጣው እንደዚህ የተለየ ነገር ባህሪ ተላብሰህ አትወጣም። ምሳሌ ከሪያድ ወጣ ስትል ሌሎች ቦታዎች ላይ አይዲ ናቸው። ነገር ግን እዚህ የሆነ አንተን ትልቅ ቦታ ይህ ኢማም የሚባለው ነገር ትልቅ ኃላፊነት መሆኑን የምታስረዳው ከአለባበስህ ይጀምራል።
ከዚያ በኋላ ከምታደርጋቸው ድርጊቶች እያንዳንዳቸው ትምህርት ይወሰድብሃልና እዚህ ሀገር ምክትል ኢማም ሲባል ዋና ኢማሞች አሉ፣ ኢማምና ሙአዚኖች አሉ። እነሱ ያው በመሰረቱ እዚህ ሀገር አይመጡም። አንተ ነህ ሙሉ በሙሉ የምትረከበው ሐታ አዳን ድረስ ማለት ነው። ጁሙአም አዳን አለብህ፣ ታሰግዳለህ፣ ሌሎችን ሶላዋቶች ማለት ነው። እና ብዙ ነገሮች ነው የምታገኘውና መስጂድ ስትኖር አስለን እንደ አጠቃላይ ደስታ ብቻ ነው የምታገኛትም ነገር በመስጂዱ ዙሪያ ያለችዋ በረካ ናት። በመሰረቱ እኔ ጋር እኔ ደሞዝ ብዬ እንትን ብዬ አላውቅም። የሚያጅበው ነገር የታወቀ ነው የሚወርድበት እና ሐታ ነው ለብዙ ነገር ነው የሚውለው። የሚገርመው ነገር ሁልጊዜ ደስታ ነህ። ሁልጊዜ በቃ መስጂድ የሚኖር ሰው እንደዛ ነው። ኢላ የሆነ ጥቅማ ጥቅም አዝሮበት እንትን ካላለ በስተቀር እንደው ሶላት መስጂድ ነው ብሎ አእምሮን አሳምኖበት የሚገባ ሰው ሁልጊዜ ደስታ ነው። እና እዛ ባልሆን ኖሮ፣ እዛ መስጂድ ባልሆን ኖሮ ይህንን ስራ ባልሰራሁ ነበር። ዋነኛው ነገር እዛ ቦታ መሆኔ ነው የዚህ ደረጃ ያበቃኝ ማለት እችላለሁ። ይህን በራሱ ትልቅ የሆነ ደስታን የሚፈጥር ነው። እና ያው መስጂድ ዙሪያ ያለው በመሰረቱ ይህንን ይመስላል።
ባረከላሁ ፊክ ኡስታዝ ጀማል። ያው እንግዲህ አንተም እንደገለጽከው የኛ የሙስሊሞች ሀያታችን ከዲነል ኢስላም ጋር ከተያያዘና በኢስላም ውስጥ መኖር ከቻልን በአላህ Subhanahu Wa Ta'ala ፍቃድ በዱንያም በአኼራም አትራፊዎች እንሆናለን። አላህ Subhanahu Wa Ta'ala ይህንን ጉዳይ ለሁላችንም ያግራልን ለማለትም እንወዳለን። ኡስታዝ እንደው ሌላው እስኪ አንተም ወጣት ነህና ያለህበትን ህይወት መሰረት አድርገህ እኛ ወጣቶች በጊዜያችን መጠቀም ይቻለን ዘንድ ያንተ ምክር ምንድን ነው?
እዚህ ላይ እንግዲህ የታወቀ ነገር ነው እኮ ይህን አስለን ወጣትነት ሸባብነትን በምን አሳለፍከው ተብሎ ነው ጥያቄ ያሉት ከጥያቄዎቹ መካከል። እና ይህ ወጣትነት ደግሞ የሚያምረው እንደዚሁም ደግሞ ፍሬ የምታፈራው አሻራህን ጥለህ የምታልፍበትን ነገር መፈለግ አለብህ። ይሄንም ከአንዱ በኢስላም ዙሪያ ላይ የምታደርጋቸው ነገሮች ናቸው። አሁን እዚህ ላይ ተሰጥኦ ሁሉም ሰው የተለያየ ነው። አንድ ሰው ለአንዱ ነገር ወይ አቂዳ ያገራለታል፣ እያንዳንዱን በሱ ብቻ ኻስ ያደርገዋል፣ ወይ ደግሞ ሙሐዲስ ይሆናል፣ ወይ ደግሞ ልክ አሁን እንዳልኩ በቁርአን ዙሪያ ላይ ያገራልሃል። አንተ ብቻ የተሰጠህን ዝንባሌህን ይዘህ መቀጠል እንዳለብህ ነው። አሁን ብዙ ጊዜ እኛ ጋር የሚስተዋለው ምንድነው? ሸባብነትን አይ አሁን ሸባብ ነኝ አሁን ብዙ ነገር ካላደረኩኝ የሚባል ነገር አለ። ግን ያ ደስታን አያስገኝም። አይደለም ቀርቶ እንደዚህ በወጣትነታችን ተጃጅለን አይደለም ቀርቶና እንደው ባለሀብት እንኳን ብንሆን ይህ ባለሀብት እንኳን ቢሆን ደስታ የምትባለውን ነገር አያገኛትም ኢላ በእስላም ዙሪያ ላይ ያሳለፋት ነገር ካልሆነ በስተቀርና ወጣትነት የሚያምረው ወጣትነት እንደው የሚገርም ነገር በቃ ጥሩ አሻራን ጥዬ የማልፍ የምትለው በኢስላም ዙሪያ ላይ አንዲት ነገር ስታበረክት ነው፣ ያገራለህን ነገር ማለት ነው። እና ብዙዎቻችን ጋር ስንመጣ ወጣቶች ላይ አላህ Subhanahu Wa Ta'ala አንዳንዱን perfect ያደርገዋል፣ ክፍት የሆነ በቃ አእምሮ ይሰጠዋል። ያንን መስራት ባህሪ ያለው በቃ ሙሉ በሙሉ የተሰጣቸው ተሰጥቷልና ያንን ነገር ግን አይጠቀሙበትም። የመጠቀም ነገር ያህን ነገር ትኩረት ሰጥተውበት አላህ Subhanahu Wa Ta'ala ባገራላቸው ነገር ላይ እንዲሰምሩና እንደዚሁም ደግሞ ለአለው ህብረተሰብ አሻራቸውን እንዲጥሉ የሚል መልእክት ነው የማስተላልፈው። እንደ በእስላም ዙሪያ ላይ ስንኖር ሌላ ደስታ የለም ከዚህ ውጭ ምንም እንደው መላፋት የለብንም። ዱንያ እንደሆነች ዲናችን ብንይዝ አሁን እኔ መስጂድ ነው ያለሁት ልክ እንደምታየው ነው ከታች አመጣጤ። ይሄን እያደረኩ ግን ሱብሃንአላህ አንድ ቀን የገንዘብ መጨናነቅ ደርሶብኝ አያውቅም። እንዲህ በገንዘብ ዙሪያ ስንት ተጨናንቄ አላውቅም። አላህ Subhanahu Wa Ta'ala አንተ እሱ ጋር ቀጥ ብለህ ከሄድክ ነገራቶችን ሙሉ በሙሉ ያመቻችልሃል። የምትፈልጋቸውን ነገር ሁሉ ያሟላልሃል። ይህ ማለት ቀላል ነገር አይደለም። እኛ የምንለፋው ለዱንያ ከሆነ እንደው ዱንያንም አኺራችንንም የማናጣበት ነገር እስላምን በትክክል መያዝ ነው። ለኢስላም አንድ ነገር መዋል ነው። ስለዚህ እንደው አጠቃላይ ወንድሞቼ ወጣቶች እንደዚሁም ሌሎቻችሁንም ያካተተ ነው። ለዲናችን አሻራችንን ጥለን እንለፍ በተሰጠን ተሰጥኦ ማለት ነው። አሁን በአንድ ነገር ብቻ አይደለም። ያገራለት ሰው ባገራለት ነገር ላይ ለኢስላም የሆነ ነገር አሻራውን ጥሎ ቢያልፍ ዓለም ትቀየራለች። ዓለም ትቀየራለች። ሁሉም ሰው እያንዳንዱ ተሰጥኦ ቢያሳርፍ። አሁን ግን ምንድነው ሁሉም እያንዳንዱ ተሰጥኦ አለው። ነገር ግን ያንን ነገር በከንቱ ያሳልፍበታል። መጨረሻ ላይ ከመጨረሻው ወደ መጨረሻው እድሜ ሲደርስ እንደው መጸጸት ምንም ፋይዳ የለውም። ካሁኑ መሰረት ይዞ ሲሄድ አሁን ለምሳሌ እኔ ይህን ያክል ዓመት ተጉዣለሁ። በጣም ትልቅ ለሆነ ለውጥ አለኝ፣ ግን ጅማሬ ነው ገና። ወደፊት ብዙ ያቀድኳቸው ነገሮች አሉ። ይህን ያክል መስራት አለብኝ ብዬ ለህብረተሰቡ በምን አይነት መልኩ ማድረስ አለብኝ የሚለው ብዙ ንድፍ አለኝ ካሁን በኋላ ማለት ነው። አላህ Subhanahu Wa Ta'ala ያሳካውና እና ይሄ ምንድን ነው የሚያመላክተው? አንድ ነገር ስትል አሻራህን ጥለህ ማለፍ እንዳለብህ ነው። አሻራህን ጥለህ ማለፍ አለብህ ነው እንጂ ዝም ብለን በዱንያ ላይ አሁን እንደምታውቀው እዚህ ሳውዲ አረቢያ ላይ በተለይ ወደ አረቡ ክፍል ስንገባ በጣም ትልቅ እውቀት የምናገኝበት ሀገር ነው። የሚገርም ነገር ወደ ዲንህ ከዞርክ ዱንያህንም ዲንህም ይስተካከላል። ሰው ግን ይሄንን አበደን አበደን እንትን አይልም፣ በቃ አያስተነትነውም ማለት ይቻላል። ስላላወቁት ነው። ግን ማንኛውም ሰው ዱንያውም አኼራውም ተስተካክሎ ጥሩ ኑሮ እንዲኖር ከፈለገ እንደው በዲኑ ላይ መበርታት እንዳለበት ነው። ዲን ላይ ነው ሁሉ ነገር ያለው፣ ዱንያውም ሆነ ዲኑም ሆነ የሚገኘው። በኢኽላስ ለአላህ Subhanahu Wa Ta'ala ብሎ ይጀምር፣ ሁሉ ነገራቶች ይስተካከሉለታል። ስለዚህ ሁላችንም ወንድሞቼ እህቶቼም እንደዚሁ በተሰጠን ተሰጥኦ ለኢስላም አሻራችንን ጥለን እንለፍ የሚል መልእክት ነው የማስተላልፈው። ባረከላሁ።
እጅግ በጣም አመሰግናለሁ ኡስታዝ ጀማል መሐመድ። እስኪ አሁን ደግሞ ወደ ቀጣዩ ጥያቄ ከመሸጋገራችን በፊት በመሃሉ አድማጮቻችንን
ነው በሰፊው። መድ ማለት ምን ማለት ነው?
ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما.
ብዙ ጊዜ ስለ መድ ያለን ግንዛቤ ያን ያክል የሚባል አይደለም። መድ ማለት ምን ማለት ነው? መድ ማለት በተደጋጋሚ ነው በየፕሮግራሙ የጠቀስኩት። መድ ማለት የአዩሃ ኢኽዋ፣
ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا.
መድ ማለት የመሳቢያ ፊደላቶች የሚባሉ አሉ። በእነኚህ በመሳቢያ ፊደላቶች ድምፅን ማስረዘም ምን ይባላል? መድ ይባላል።
وجعلنا الليل والنهار آيتين فمحونا آية الليل
በመሳቢያ ፊደላቶች ድምፅን ማስረዘም፣ በመሳቢያ ፊደላቶች አማካኝነት የምናስረዝመው ድምፅን የምናስረዝመው ሂደት መድ ይባላል።
وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا.
ማሻአላህ ተባረከላህ ኡስታዝ፣ አላህ Subhanahu Wa Ta'ala ጥሩ ድምጽ እንግዲህ ያድልሃል፣ አላህ ይጨምርልህ። እንደው ሌላው እስኪ አንድ አሳሳቢና አንገብጋቢ ጉዳይ እናንሳ። ይኸው ምንድነው? Social media እና እኛ ያለን ግንኙነት ምን መሆን አለበት? በተለይም በሙስሊም ወጣቶች በኩል ሊደረግ የሚገባው የአጠቃቀም ጥንቃቄ ምን መምሰል ይኖርበታል ትላለህ? በዚህ በኩል ያንተ ምክር ምንድነው ኡስታዝ?
እንግዲህ social media ላይ ስንመጣ በአሁኑ ሰዓት ላይ አልሐምዱሊላህ ከበፊቱ በተለየ መልኩ ለኛ ተግራርቶልን ያለበት አጋጣሚ ነው ያለው። የሚገርመው ነገር የ social media ላይ በአሁኑ ሰዓት ላይ live የሚባል ነገር አለ። እሱ ላይ በጣም ብዙ ነገሮችን መስዋዕት አድርጎ ነው አንዱ ኡስታዝ የሚያስተላልፈውና ይህ በሚያስተላልፍ ጊዜ ግን እኛ ሌሎቻችን የምንከታተል ሰዎች ግን ምን ያክል ምን ላይ እንዳለን ግን ማስታወስ አለብን ራሳችንን። ብዙ ጊዜ አሁን ላይ እንደሚታወቀው ሰፋ ያለ ረዘም ያለ ጽሁፍ ለማንበብ በጣም ከባድ ነው። ያኒ በቃ የመሰላቸት ባህሪ ያለ የንባብ ልምድ የሚባለው ነገር አንደኛ እኛ ጋር የለም። ሌላው እቺ የምታስቅ ነገር ምናምን ምናምን ካልሆነች በስተቀር በቃ አሁን የሆነ ድራማ ነገር ቢለቀቅ ላይ በላይ የሚገባው ህብረተሰብ በቃ እንዳለ ማአት ነው። ከሺ በላይ ሆኖ ነው የምታየው። ኳስ ቢሆን ከሺ በላይ ሆኖ ነው የምታገኘው። ግን ሱብሃንአላህ ብዙ መሻይኾች አሉ፣ ብዙ ዱዓቶች አሉ፣ ኡስታዞች አሉ። በሚያስተምሩበት ሰዓት ግን የምታገኘው እንደው በዛ ተብሎ 67 ተማሪ ነው። እነዚህም ወጣ ገባ እያሉ የሚበዙት ናቸው እንጂ በቋሚነት የሚከታተል ብለህ የምትለው ነገር የለም።
እና እንደ አጠቃላይ ማስተላለፍ የሚፈልገው ነገር እነዚህ ኡስታዞች፣ ዱዓቶች፣ መሻይኾች የሚያስተላልፉት ተግራርቶላቸው አይደለም። እንደው ዝም ብለው ባሉባልታ አይደለም የሚያስተላልፉት፣ ወይንም ደግሞ እንደዚህ መልቀቅ አምሯቸው አይደለም እየለቀቁ ያሉት፣ live አምሯቸው አይደለም እየለቀቁ ያሉት። ይችን ሰዓት እነሱ ብዙ ነገር ማድረግ የሚፈልጉባት ሰዓት ናት። ነገር ግን እዛ ላይ ተገዶ የገቡበት ህብረተሰቡ እንዲጠቀም እስከሆነ ድረስ ቢያንስ የኛ ድርሻ ያንን ነገር የመከታተል ነገር ነው መኖር ያለበት። እና ወንድም እህቶች እዚህ ላይ ጥንቃቄ ማድረግ ያለብን እያንዳንዷ እርምጃችን፣ እያንዳንዷ በማላይን ከምናሳልፈው የበለጠ እያንዳንዷ እርምጃችን መዝገብ ላይ ናት። ቀልድም ትሁን ምርም ትሁን ኸይር ከሆነ አላህ Subhanahu Wa Ta'ala በኸይሮቹ ያስቀመጣቸው መላእክቶች አሉ፣ ይመዘግባሉ። እንደዚሁም ደግሞ መጥፎ ነገር ዝም ብለን የማይጠቅመን ነገር ከሆነ ደግሞ የማይጠቅመንን ነገር የሚመዘግቡ አሉ፣ አይቀርልንም ሁላችንም ማለት ነው። ስለዚህ ይህን ሐላል ነው ሐራም ነው ከሚለው ከመግባታችን በፊት ለእውቀት ያለን ተነሳሽነት ይኑረን ነው የምለው። እና social media በተለይ በአሁኑ ሰዓት ላይ እንደሚታወቀው በሰፊው ነው ያለው። እና አንድ ትምህርት ለመከታተል ከፈለክ live ላይ የሚገርመው ነገር አይሰለችም፣ live ስለሆነ ማለት ነው። ግን ወደዛ ነገር ለመግባት የሚይዝ የሚስበ ነገር አለ። Chat ጋር ብትገባውን chat 2 ሰዓት ዘፍዝፍ ብለህ ትቀመጣለህ። ሱብሃንአላህ፣ በጣም የሚገርመው ነገር ማለት ነው። ያ የሚያሳየው ምንድነው? ሸይጣን እየተጫወተብን ነው። ኸይር ነገር ለመግባት ስንፈልግ የሚያግደን ነገር ካለ ያንን ነገር ቢያንስ ልንቋቋም መቻል አለብን። ሸይጣን መሆኑን ልንወቀው ይገባል። Chat ላይ አንድ ሰዓት የምንቀመጠውን live ላይ ግን 2 ደቂቃ ለመቀመጥ በጣም በጣም እንደው ታግለህ ነው ትግያ ማለት ነው። ስለዚህ ውድ ወንድምና እህቶች ይህን ትምህርት የሚያስተላልፉ ዝም ብሎ አይደለም። መሸይኾቻችን እንደሚታወቀው በየእያንዳንዱ ድረገጽ እንደሚታወቀው ያስተላልፋሉ። Live ላይ ፌስቡክ ላይ ነው አሁን በአሁኑ ሰዓት ላይ ተጠቃሚው ብዙ፣ በዋትስአፕም ላይ ኦዲዮዎች አሉ። ግን የበለጠ ለውጥ የምናገኘው ሙሻፋ እንደዚህ በአካል እንደዚህ የምትከታተለው እያየህ የምትከታተለው ነገር በጣም ግልጽና ግልጽ ነገር ነው። እና ስለዚህ live በሚጀመር ሰዓት መሻይኾቻችን ተፍሲር አለ፣ የአቂዳ እንትኖች አሉ፣ ትምህርቶች አሉ፣ ዱዓቶች ዳዕዋ በመልክ የሚያስተምሩ አሉ፣ ኡስታዞች አሉ ልክ እንደኛ ትምህርት የሚያስተምሩ። ስለዚህ ቢያንስ ይሄንን ነገር ያ ኢኽዋ እኛ መቼ እንደምንሄድ አይታወቅም። መቼ ሞት እንደሚይዘን አናቅም። መቼ ይሄን ነገር እንደሚዘጋ አናቅም። ይሄን ነገር መዋሰራቱ ጥፍት ቢልና እንዲህ አይነት ነገር ቢቋረጥ ምን ሊወጠን ነው? በየቤታችን ሁሉ ነገር ገብቷል። ማንም ሰው የሚያመልጥ የለም። ማንም ሰው ከተጠያቂ ነፃ የሚሆን የለም። በአሁኑ ሰዓት ላይ ሁሉ ነገራቶቹ ተመቻቸው ያሉበት ነው። በፊት ላይ ብንል ፊት ላይ እንደሚታወቀው ደረስነት ወጥተህ ነው ብዙ ሀገሮችን አቋርጠህ ነው የምትሄደው። እንደዛውም ሆኖ ያንም ኡዝር አይሰጠንም ነበር። አሁን ላይ ግን እንደሚታወቀው በየቤታችን ገብቷል እኮ በየቤታችን አላህ Subhanahu Wa Ta'ala ሂዳያ የሰጣቸው ቤታቸው ቁጭ ብለው ብዙ ነገሮች እየተጠቀሙ ያሉበት ሁኔታ ነው ያለው። በተለይ ድክመት ደግሞ ወንድ ላይ ነው። ሴቶች ላይ እንደው ይጠቀሙበትም አይጠቀሙበትም ኸይር ቦታ ላይ ያየናቸው ነው። ብዙ ቦታ ላይ እየተሳተፉ ነው ያሉት። ግን ወደ ወንዱ ስንመጣ ግን በቃ መሰላቸት ይሁን ምን ይሁን መንስኤው አላውቅም፣ ብቻ በጣም ተዳክሞ ያለበት ሁኔታ ነው ያለው። እንደው እስላም ነስሩ ይመጣል ቢባል በወንዶች ሳይሆን በሴቶች ነው አሁን ላይ ያለው ተጨባጭ ማለት ነው። ስለዚህ ወንድሞቼ ሆይ እናንተ ሙስሊም እንደመሆናችሁ መጠን ለሙስሊም የሚጠበቅባችሁን ነገር ማድረግ አለባችሁ። አላህ Subhanahu Wa Ta'ala አብልጦ በተለየ ነገር እንኳን ቢሆን እኛ ጋር ብዙ ነገሮች መድረስ ሲገባን ግን ሴቶች ናቸው ይህንን ነገር በልጠው ነው የተገኙ ያሉት። ምን ላይ ነን እኛ ያለ ነው? እኔ ቂርአት አስተምራለሁ። የሚገርም ነገር በዋትስአፕም ሆነ በምንም ሆነ 29 ግሩፖች ሴቶች ናቸው፣ አንድ group ወንድ ነው። ሌሎችም ጋር ስትሄድ፣ ሌሎችም ግሩፖች ጋር ስትሄድ አብዛኛው ተሳታፊ ማን ነው? ሴት ነው። ከወንዱ በልጦ እንደ ሴቱ ላ ወንድም አለ፣ ማአት ነው ያለው። ግን እዚህ ግን ለመሳተፍ ግን የሚይዘን ነገር አለ እና ይህን ነገር ተቋቁመን ይህን ሸይጣን የሚባለውን ነገር ተቋቁመን ቢያንስ እኛ ማድረግ ያለብንን ነገር ልናደርግ ይገባል የሚል መልእክት ነው ያለኝ። እና ኢንሻአላህ ሁላችንንም ይህን social media በትክክሉ ከሚጠቀሙት ያድርገን ነው የምለው። ኢንሻአላህ ባረከላሁ ፊኩም።
ወጣቱ የተጅዊድ አስተማሪ ኡስታዝ ጀማል መሐመድ ሲራጅ ለነበረን ቆይታና ለጊዜ እጅግ በጣም አድርጌ አመሰግናለሁ። እንግዲህ አድማጮቻችንም ከህይወት ተሞክሮ ጠቃሚ ልምዶችን እንዳገኙ በአላህ Subhanahu Wa Ta'ala ላይ እምነታችን ነው።
ጀዛከላህ ኸይር። እንግዲህ አላህ Subhanahu Wa Ta'ala ፈቃዱ ከሆነ በሌላ ተመሳሳይ ፕሮግራም የምንገናኝ ይሆናል። ለዛሬው ቆይታችን በዚሁ ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ ቢቢኤን አድማጮች ባረከላሁ ፊኩም፣ ጊዜያችሁን ሰጣችሁ ለተከታተላችሁኝ አላህ Subhanahu Wa Ta'ala ምንዳችሁን ከፍ ያድርገው፣ በሰማነው ተጠቃሚ አላህ ያድርገን። እንደዚሁም ለኸይር ነገር ይገፋፋ እንላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ኡስታዝ። የተወደዳችሁና የተከበራችሁ ውድ አድማጮቻችን እንግዲህ ለዛሬ ከወጣቱ ኡስታዝ ጀማል መሐመድ ጋር የነበረን ቆይታ ይህንን ያደመጣችሁትን ይመስል ነበር። በሌላ ተመሳሳይ ፕሮግራም ሌላ እንግዳ ይዘን እስከምንገናኝ በያላችሁበት ሰላማችሁን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا حافظ القرآن لست بحافظ حتى تكون لما حفظت مطبقا، ماذا يفيدك أن تسمى حافظا وكتاب ربك في الفؤاد تمزقا. يا أمتي القرآن حبل نجاتنا.
የተወደዳችሁና የተከበራችሁ አድማጮቻችን እንግዲህ ለዛሬ ታህሳስ 8 2009 ዕለተ ቅዳሜ ያዘጋጀንላችሁ ፕሮግራማችን ይህንን ያደመጣችሁትን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስክንገናኝ በያላችሁበት ሰላማችሁን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ከምጽአት ፈተና የጃህልያን ጽልመት ገፋፊው ብርሃን ሰማያዊው አዋጅ ማይሽረው ዘመን ታሪኩ የጸና ሕጉ ማይናወጥ ታሪኩ የጸና ሕጉ ማይናወጥ የደስታ ጅረት ነው ምንጩ ማይቋረጥ የደስታ ጅረት ነው ምንጩ ማይቋረጥ የደስታ ጅረት ነው ቁርአኑል ከሪም የደስታ ጅረት ነው ምንጩ ማይቋረጥ የብርሃን አክሊል ነው ከዕንቁ የደመቀ ቁርአኑል ከሪም ቁርአኑል ከሪም ቁርአኑል ከሪም ቁርአኑል ከሪም።